አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ጤና ይስጥልን። ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። በዲሞክራሲያዊት ኮንጎ መንግስትና አማጽያን መካከል ውጊያ ተባብሶ መቀጠሉ ተሰማም። የመንግስታቱ ድርጅት ዛሬ ባወጣው መግለጫ ውጊያው ተባብሶ በቀጠለበት ምስራቃዊ ቁልፍ ከተማ ጎማ በመቶዎች የሚቆጠሩ ነዋሪዎች መሞታቸውንና መቁሰላቸውን አመልክቷል። ኤም 23 የተሰኘው አማጺ ቡድን ትላንት ጎማን መቆጣጠሩን ከተነገረ በኋላ የመንግስት ኃይል አብዛኛው የከተማውን ክፍል ስለመያዙ ዛሬ አስታውቋል። አማጽያኑ በበኩላቸው የጎማን አውሮፕላን ማረፊያ መቆጣጠራቸውን ሲያስታውቁ በከተማው ውጊያ ሲካሄድ መዋሉን ዘገቦች አመልክተዋል። ሆስፒታሎች በጥይት በቆሰሉ ነዋሪዎች መጨናነቃቸው ሲነገር የመንግስታቱ ድርጅት ሰላም አስከባሪ ኃይል ተጨማሪ አባላት መገደላቸው ይሰማል። 2 ሚሊዮን የሚጠጉ ነዋሪዎች ያሉባት ጎማ በማዕድን ሀብት የበለጸገ ነው የሚባልለት የምስራቃዊ ኮንጎ ቁልፍ ከተማ እንደሆነች ይወሳል። የአፍሪካ ህብረት ለነገ አስቸኳይ ስብሰባ ሲጠራ የኬንያው ፕሬዝዳንት ዊልያም ሩቶ የዲሞክራሲያዊት ኮንጎና አማጽያኑን ትደግፋለች የምትባለው የሩዋንዳን መሪዎች ለማነጋገር ቀጠሮ ይዘዋል። ኤም 23 አማጺ ቡድን የዓለም ትኩረት ተከፋፍሎ ባለበት ያለፉትን 3 ሳምንታት ግስጋሴውን አፋጥኗል ይላሉ በርካታ ተንታኞች። የትራምፕ መመረጥ፣ የጋዛ፣ የሱዳንና የዩክሬን ቀውስ የዓለምን ትኩረት ሰቅሰው በያዙበት ሁኔታም ኤም 23ቶች ድንገት ተስፈንጥረው ጎማን ለመቆጣጠር መብቃታቸውን። ኤም 23 አማጺ ቡድን በቱትሲ ጎሳ የተዋቀረ ሲሆን ጠመንጃ ያነሳውም የአናሳውን ጎሳ መብት ለማስከበር እንደሆነም ደጋግሞ ይገልጻል። ውጊያ ለማስቆም በርካታ ስምምነቶች ቢደረሱም አንዳቸውም አልተከበሩም። መጠሪያ ስሙን የወረሰውም በ2009 መጋቢት 23 ከተፈረመ ስምምነት ነው ይባላል። March 23። አማጺ ቡድኑ ጎማን ሲይዝ የአሁኑ የመጀመሪያ አይደለም። በ2012 ከተመሰረተ ከጥቂት ጊዜ በኋላም ጎማን ከተቆጣጠረ በኋላም የጦር ወንጀልና የሰብአዊ መብት ጥሰት ፈጽመዋል በሚል ዓለም አቀፍ ክስ ቀርቦበታል። ተከትሎም ከጎማ በኃይል እንዲወጣ ከተደረገ በኋላም ከፍተኛ ምት ደርሶበት ከጥቅም ውጭ ሆኖ ቆይቷል። ከሀገር ተሰዶ የት እንደገባ ሳይታወቅ ተመልሶ ጥቂት ካንሰራራ በኋላም ወደ መንግስት ጦር ለመቀላቀል ስምምነት ደርሶ እንደነበር ይነገራል። ሆኖም የቱትሲ ጎሳን እንደሚጠብቅ ከመንግስት የተገባው ቃል አልተከበረም በሚል በ2021 ዳግም ጠመንጃ አንስቶ ሸፈተ። ኤም 23 በሩዋንዳ ይደገፋል መባሉን ኪጋሊ በተደጋጋሚ ውድቅ ብታደርግም እጇን ለማስገባት በቂ መነሻ አላት ይላሉ የተለያዩ ወገኖች።
በሁቱዎች ተፈጽሟል የተባለውን የሩዋንዳውን ጭፍጨፋ ያስቆመው በአሁኑ ፕሬዝዳንት ፖል ካጋሜ የሚመራ የቱትሲ አማጺ ቡድን መሆኑ ይታወሳል። እናም በቀል በመሸሽ 1 ሚሊዮን የሚጠጉ ሁቱዎች ወደ ጎረቤት ኮንጎ ሲሰደዱ የሩዋንዳ ኃይል የዘር ፍጅቱን ፈጽመው ኮንጎ የገቡትን ሁቱዎች ለማጥቃት ከአንዴም ሁለቴ ወረራ አካሂዷል በሚል ተከሷል። በሁቶች የሚመራና ከመንግስት ጋር አብሮ ይሰራል ስትል ሩዋንዳ የምትከሰው የሚሊሻ ቡድን መቋቋም ደግሞ ለኪጋሊ ራስ ምታት ሆኖ ቆይቷል። ኤም 23ን ከውልደቱ ጀምሮ ስትደግፍ የመዝለቋ ዋነኛ ምክንያትም ይኸው ነው። የሁቱ ሚሊሻን ለመምታት እንዲያም ሲል ለደህንነቷ በመስጋት ይላሉ። ይህንኑ የኮንጎን የእርስ በርስ ጦርነት ለመከላከል የመንግስታቱ ድርጅት ሰላም አስከባሪ ኃይል ቢሰማራም ሰላም በማውረድና ሰላማዊ ሰዎችን በመከላከል ረገድ የረባ ውጤት አላመጣም ይባላል። የእስራኤል ሐማስ ተኩስ አቁም ከተደረሰ ወዲህ የመጀመሪያው እርዳታ ጋዛ መግባቱ ተነገረ። በዮርዳኖስ ሄሊኮፕተሮች የተጀመረውን በጋዛ እርዳታ የማቅረብ ስራን የቢቢሲ ዘጋቢ በስፍራው ተገኝቶ መመልከቱን ገልጧል። በዛሬው እርዳታ የማድረስ ዘመቻም የሕክምና ቁሳቁስ፣ ምግብና ሌሎች አስቸኳይ መሠረታዊ አቅርቦቶች የጫኑ 16 የሚደርሱ ሄሊኮፕተሮች ጋዛ ማረፋቸው ታውቋል። ትላንት እስራኤል የጋዛን መተላለፊያ መክፈቷን ተከትሎ በሺዎች የሚቆጠሩ ፍልስጤማውያን ወደ መኖሪያቸው ተመልሰዋል። ከአሜሪካም የተባረሩ ስደተኞችን የያዙ ሁለት የኮሎምቢያም አየር ኃይል አውሮፕላኖች ዋና ከተማ ቦጎታ ማረፋቸው ተነገረ። የሁለቱ ሀገራት ዲፕሎማቶች ስምምነት መድረሳቸውን ተከትሎ ኮሎምቢያም አሜሪካ ያሉ ህገወጥ የተባሉ ዜጎቿን ለማምጣት የአየር ኃይል አውሮፕላኖች መላኳ ተገልጧል። ይህም የዜጎቻችንን ክብር ለመጠበቅና ሳይንገላቱ ሀገራቸው ይገቡ ዘንድ የተወሰደ እርምጃ ነው ብለዋል የሀገሪቱ ፕሬዝዳንት ጉስታቮ ፔትሮ። አሜሪካም ህገወጥ ስደተኞችን በማስወጣት ዘመቻዋ የኮሎምቢያን ዜጎች በጦር አውሮፕላን ጭና ለመላክ መነሳቷ ከኮሎምቢያ ፕሬዝዳንት ተቃውሞ እንደገጠመውና ከትራምፕ ጋር ውዝግብ ውስጥ መግባታቸው ይታወሳል። ትራምፕ የታሪፍ ማዕቀብ ለመጣል መዛታቸውን ተከትሎ ከስምምነት መድረሳቸውና ኮሎምቢያም ዜጎቿን ለመቀበል ፈቃደኛ ሆናለች። ፕሬዝዳንት ፔትሮ በተለይ ተባራሪ ዜጎች እጃቸው በካቴና ታስረው መመለሳቸውን በጥብቅ ማውገዛቸው ይታወሳል። ከዛሬው በተጨማሪ ኮሎምቢያም ሌሎች መጪዎችን ለመጫን አውሮፕላኖቿን ድጋሜ ትልክ እንደሆነ እስካሁን አልታወቀም።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ የአከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።